በኢትዮጵያም ለዓመታት ትውልድ ለማነጽ ብቁ አገር ተረካቢ ለማፍራት ሲተገበር በቆየው የትምህርት ስርዓት ከፍ ያሉ የጥራት ችግሮች ሲነሱበት ይደመጣል። የትምህርት ሂደቱን ለማሳለጥ በክህሎትና እውቀት ራሱን ያሻሻለ ትውልድን ለመገንባት እየተወሰዱ በሚገኙ ስር ነቀልና የማሻሻያ እርምጃዎች እነዚሁ የጥራት ክፍተቶች ገሃድ እየወጡም ቀጥለዋል። የትምህርት ተደራሽነትን ለማስፋት አመርቂ ውጤቶች የተገኙበትን ያክል በዛው መጠን የትምህርት ማስረጃና ሰነዶች ከቁጥጥር ውጭ ሆነው አስጊ ደረጃ ላይ የደረሱበት ስለመሆኑም ታይቷል። የትምህርትና ስልጠና ባለስልጣን ዋና ዳይሬክተሩም ዶክተር አንዱዓለም አድማሴም የትምህርት ሚኒስቴር የ9 ወራት እንቅስቃሴዎቹን ለማድመጥ ተሰይሞ በነበር የሕዝብ ተወካዮች ምክር ቤት ተገኝተው የሰጡት ማብራሪያም ሐሰተኛ የትምህርት ማስረጃዎችና ከብቃት እውቅና ውጭ የሆኑ የትምህርት ተቋማት ለዘርፉ ከፍ ያለ ስጋት ስለመደቀናቸው አብራርተዋል። ባለፉት 9 ወራት ውስጥ ብቻ በተደረገ ማጣራትም ከ500 በላይ ሐሰተኛ የትምህርት ማስረጃዎች መገኘታቸውን ይፋ አድርገዋል።
የ9 ወሩን ብቻ ለማስቀመጥ ተገደው መጥተው በተቋማቸው ወይ ተከሰው ወይ ደግሞ ተጠራጥሬዋለሁ ብሎ ኃላፊው የመጣልን ከ7,000 አካባቢ ነው፣ 7,459 አካባቢ። ከነዚህ ውስጥ 504ቱ forged ነው፣ የውሸት ዲግሪ ነው፣ ወይ መግቢያ መስፈርት አላሟላም። እዛ ውስጥ ግን ወይ ዳይሬክተር ነው or የሆነ ቦታ ላይ ተቀምጧል። ይሄ ግን የሚመጣው ሽኩቻ ሲኖር ብቻ ነው በጥቆማ ይዘው የሚመጡት። እኔ እዚህ ቦታ ላይ deserve አደርጋለሁ፣ ወረቀቱ ይፈተሽልኝ ይባላል። 85 ተቋማት በዚህ 9 ወር ውስጥ መጥተዋል። 85 ተቋማት ሙሉ ሰራተኛቸውን ግን አላመጡም።
ባለፉት 2 አስርት ዓመታት ባሉት የትምህርትና ስልጠና ጊዜያት ውስጥ ብቻም በመቶ ሺዎች የሚቆጠሩ ሐሰተኛ የትምህርት ማስረጃዎች እንደተበተኑ ባለስልጣኑ መረጃ እንዳለው ዋና ዳይሬክተሩም አብራርቷል።
በብዙ መቶ ሺዎች የሚገመት መሰብሰብ ያለበት ዲግሪ አለ። Callback መደረግ ያለበት። Callback ሲደረግ ምንድን ነው የምናደርገው ነው። ምናልባትም አንዳንድ ክልሎች ቢሮዎቻቸው ሊዘጉ ይችላሉ። የተወሰኑ ክፍሎች መፈተሽ ይቻላል። ስለዚህ ወርደን ለመፈተሽ ስንሞክርም ብዙ challenge ኦች አሉ። የእናንተ ድጋፍ ካለ ግን ልናስተካክለው እንችላለን።
የትምህርትና ስልጠና ዘርፉን የማገዝ፣ ተገቢውን ብቃትና ፍቃድን የመስጠት እንዲሁም የመከታተል ኃላፊነት የተሰጠው ባለስልጣኑም አሳሳቢ ሂደቱን ለማስቆምና በወንጀል እንዲጠየቁ ለማድረግ ተጨማሪ የሕግ ማዕቀፎችና ድጋፎችን እንደሚሻም ዋና ዳይሬክተሩም አንስቷል።
Secular ነው ተብለን የ secular ኦቹን ብቻ መከታተል ያዝነው። የሃይማኖት ተቋማት PhD እየሰጡ ነው። ሐዋሳ ላይ ሰጥተዋል። ስንሄድ አይመለከታችሁም ያሉ። አዲስ አበባ ላይ PhD ይሰጣሉ። ስንሄድ ሃይማኖቱ ከእናንተ ፈቃድ አንወስድም ይባላል። ከላይ ጀምሮ መስተካከል ያለበት ብዙ ነገር አለ። ስለዚህ ይሄ ገሃድ የወጣ ትልቅ እንደ ጎርፍ ይዞ ሊሄድ የሚችል አደጋ ላይ ነው ያለነው። ይህም በተመለከተ በግልጽ ቆርጠን ገብተን መስራት ካልተቻለ ትልቅ አደጋ ላይ ነው ያለነው። ይሄ አለ፣ እውነት ነው። በብዙ ሺዎች የሚገመት ነው። System ውስጥ እኛ ጋር አለ፣ አሁን አለ። የሚያግዘን ካለ አውጥተን መስጠት ዝግጁ ነን።
የሐሰተኛ የትምህርት ማስረጃዎችን ስርጭት ለማስቆምና ለመመከት ባለስልጣኑ አዲስ የመረጃ ቋት ማበልጸጉን ያስታወቁት ዶክተር አንዱዓለም እስካሁን ባለው ሂደት የግል ትምህርት ተቋማትን ጨምሮም በርካታ ተቋማትና ተማሪዎቻቸው መረጃ መሰብሰብ እንደተቻለም ገልጿል።
ለ2 ዓመታት የተሰራ በ Innovation and Technology Ministry በኩል ወደ 21 ኢንጂነሮች ተመድበውልን በነፃ ነው የሰሩት። By the way ይሄን ወደ automation ወስደነዋል ሙሉ በሙሉ። እውቅናም እድሳትም profile ም በሙሉ ኦንላይን ነው የሚሆነው። በአሁኑ ሰዓት ላይ ተቋማት የሚያመለክቱት ኦንላይን ነው። ፍቃዱንም physical visit ካልሆነ በስተቀር እዛው ውስጥ ነው ያለው። በተጨማሪ የሁሉንም ተማሪዎች database አስገብተናል። የማጥራት ስራ ግን ይቀረዋል። በአሁኑ ሰዓት ላይ ተቋማትን አስገድደን የነበረው database ወደ 75,000 አካባቢ ነው የነበረው። አስገድደን service አንሰጥም ካላመጣችሁ በሚል በአሁኑ ሰዓት ላይ ያለ ወደ 1.1 ሚሊዮን ተማሪዎች በ private ውስጥ አሉ። ይሄ አምነው የሰጡን ነው፣ አምነው የሰጡን ነው። ከዛ የዘለለ ግን እንደሚኖር እንገምታለን።
ትውልድን ወደ ቀናው የእውቀትና ክህሎት መንገድ ለመምራት በተጀመረው የትምህርት ጥራትን የማሻሻል ሀገራዊ ተልዕኮ ላይም የእንደራሴ ምክር ቤቱ ተቋማትና ሕዝቡም እንዲረባረብ ጥሪ ቀርቧል።